የሀገራችንን የግብይት ስርዓት ቅጥ አልባ ስለመሆኑ በርካታ መረጃዎችን መደርደር ይቻላል። ሩቅ ሳንሄድ ሸማቾች የሚገጥመንን የቀን ተቀን ችግር መመልከቱ በቂ ነው። በግልጽ ከሚታዩ ብልሹ የንግድ አሰራሮች ባሻገር ከሸማቾች እውቀት ውጭ የሆኑ ስውር ውንብድናዎች እንፈትሽ ካልን ብዙ ጉድ እናገኛለን። በአብዛኛው ሸማች ዘንድ አይታወቁ እንጂ ከግብይት ስርዓት ውስጥ በርካታ ችግሮች ስለመኖራቸው የሀገሪቱን ኢኮኖሚ እንቅስቃሴዎችን የሚለኩ አካላት ግን በአሃዝ ጭምር አስደግፈው ሊነግሩን ይችላሉ። በገዢው እንደተጠቀሰው ባለፉት 2ና 3 ዓመታት ውስጥ በዓለም አቀፍ ደረጃ ለዕለታዊ ፍጆታ ከሚውሉ ዕቃዎች ጀምሮ እስከ ትላልቅ መሳሪያዎች፣ የግንባታ ግብዓቶችና ከፍተኛ ማሽነሪዎች ላይ ሳይቀር የገበያ ዋጋቸው ወርዶ ታይቷል። በትንሹ እስከ 30% የሚደርስ የዋጋ ቅናሽ የታየባቸው በርካታ ምርቶች አገር ውስጥ ገብተዋል። ለየትኛውም አገልግሎት የሚውሉ ከውጭ የሚገቡ ምርቶች ባልተጠበቀ ሁኔታ ዋጋቸው ቀንሶ የቆየው ለተከታታይ ዓመታት ነበር። እነዚህ ምርቶች በገፍ በማስገባት ለሚታወቁ ሀገሮች አጋጣሚው ሲሳይ ሆኖላቸው ነበር። ከባንኩ ገዢ የተገኘው መረጃ እንደሚያመለክተው አጋጣሚው መልካም እድል ነው። የዚያኑ ያህል ጉዳትም ነበረው። የዓለም ሸቀጣሸቀጥ ምርት ዋጋ መውረድ አገሪቱ ለገቢ ንግድ ታወጣ የነበረውን ወጪ ቀንሶላታል። ከነዳጅ ግዢ ብቻ በአንድ ዓመት ውስጥ ከ600 ሚሊዮን ዶላር በላይ ማትረፍ ተችሏል። በሌሎች ምርቶች ላይም የበለጠ ቅናሽ ታይቷል። ለ3 ዓመታት የታየው ይህ ለውጥ ለሀገራችን ሸማቾች ምን ፋይዳ ነበረው ካልን ምላሹ ጸጉር የሚያስነጭ ሊሆን ይችላል። ምክንያቱም በዓለም አቀፍ ደረጃ ዋጋው የቀነሰ ምርት ሀገር ውስጥ ሲገባ መቀነስ ስለሚጠበቅበት ነው። በዓለም የገበያ ዋጋ ላይ ሸቀጦች ከ30 እስከ 50% ቢቀንሱም ምርቶች ወደ ኢትዮጵያ ገበያ ሲደርሱ የሚሸጡበት ዋጋ ግን አስተዛዛቢ ነበር። የብሔራዊ ባንኩ ገዢ ገለጻም ይህንኑ የሚያሳይ ነው። በልክ ማትረፍ ነውር የሚመስላቸው ስግብግብ ነጋዴዎች የዓለም ገበያ ያመጣውን እድል ለሸማቹ ነፍገው የእጥፍ እጥፍ ስንጥቅ ትርፍ በመያዝ ሲቸበችቡ ታይተዋል። ዓለም አቀፍ ዋጋን መሰረት አድርጎ በቅናሹ ልክ በሀገር ውስጥ ገበያ መሸጥ ሲጠበቅባቸው ምናልባትም ከቀደመው የመሸጫ ዋጋቸው በላይ መቸብቸባቸው እየታወቀ አደብ ግዙ አለመባላቸው ግራ ያጋባል። በዓለም ገበያ የነዳጅ ዋጋ ቁልቁል ሲወርድ በነዳጅ መቸርቸሪያ ማደያዎች ዘንድ የዋጋ ቅናሽ ይጠበቅ ነበር። መንግስት ጥቂት ቅናሽ አድርጓል። የቅናሹ መጠን ግን ከዓለም የነዳጅ ዋጋ መውረድ ጋር ሲመሳከር በቂ ቅናሽ ነው ወይ የሚለው ይቆየንና ቢያንስ ስለቀነሰ እኔም ቀንሻለሁ ማለቱን እንደ መልካም ምላሽ እንቁጠርለት። ወትሮም በትክክለኛው መንገድ የትርፍ ሕጉን አስቀምጦ የመገበያየት ልምድ በሌለበትና ስንጥቅ ትርፍ በተለመደበት ሀገር ውስጥ ባለፉት 2ና 3 ዓመታት የታዩት ለውጦች ግን ሸማችን ተጠቃሚ ማድረግ ይገባቸው ነበር። የቱንም ያህል ዋጋ ቢቀንስላቸው ተወደደ፣ ጨመረ በማለት ሸማቹን በጠራራ ፀሐይ የሚያሞኙትን፣ በስመ ነጻ ገበያ ሰበብ የሚቆልሉትን መንግስት ማስቆም አለመቻሉም ሊያነጋግር ይገባል። ቢያንስ 30% ሊቀንሱ ይገባቸው የነበሩ ምርቶች 50% ጨምረው እየተሸጡ ከሆነ እነዚህን ወገኖች ታረሙ፣ ስርዓት ያዙ ማለቱ ለምን ከበደው? በዚህ አይነት አሰራር የሚጨምር እንጂ የሚቀንስ ነገር የለም በሚለው ጊዜ አመጣሽ አነጋገር እንዲታጠር የወጣ የማይወርድበት ስርዓት ውስጥ እንዲሰነግ የተገደደ ሸማች ምን ያህል ሲበዘበዝ እንደቆየና አሁንም እየተበዘበዘ እንደቀጠለ ለማሳየት ከዚህ የበለጠ አጋጣሚ የለም። የግብይት ባህላችን ዓለም አቀፍ ገበያን ያገናዘበ፣ ትክክለኛውን የንግድ አሰራር ያልተከተለ ስለመሆኑ ከዚህ በላይ መረጃ ማቅረብ አይቻልም። አሁንም የሚታይ ወደፊትም ሊኖር የሚችል ከመሆኑ አንጻር እንዲህ ባሉ አጋጣሚዎች ሸማቹ ጥቅሙ እንዳይጎዳ መረጃ የሚያገኝበት አሰራር ቢዘረጋ ብዙ ነገሮች ለማቃለል ይረዳል። የሸማቾች ማህበራት በመንግስት እንደተደለደሉት ዘይትና ስኳር ቸርቻሪ ከመሆን አልፈው የሸማችን ጤና፣ አካባቢ፣ ባህልና መሰል መብቶች የሚጎዱ ምርቶች እንዳይመረቱ፣ ገበያ ላይ እንዳይውሉ፣ ከዋሉም እንግዛም ብለው የማመፅ ተግባራዊ መብትና ኃይልን ይጎናጸፉ። የዓለም ዋጋ ሲቀንስ እዚህም እንዲቀንስ ህብረተሰቡ መረጃ እንዲኖረው የማድረግ ኃላፊነት ያለባቸው መንግስታዊ ተቋማት ሊያስቡበት ይገባል። በሀገራችን በተለይ ከሀገሪቱ የገቢ ንግድ ሸቀጦች ውስጥ አብዛኛውን ድርሻ የሚወስዱት ለዕለት ፍጆታ የሚውሉ ሸቀጦች የዋጋ መረጃዎችን አደራጅተው ለሸማቹ ለማድረስ የሚያስችል መረጃ የተደገፈ ግብይት ለማካሄድ ስለምን አይቻል ይሆን? የገበያ መረጃዎች ነዳጅና የውጭ ምንዛሬ ወይንም የቡና ዋጋ ብቻ አይደሉም። ሸማቾችን ለመታደግ ከተፈለገ ብዙ ሸማቾች የሚጠቀሙባቸው ሸቀጣሸቀጥ ምርቶች ዋጋም በግልጽ በየዕለቱ የሚደርስበት መንገድ መኖር አለበት። ከአንድ ዓመት በፊት የንግድ ውድድርና የሸማቾች ጥበቃ ባለስልጣን የሀገር ውስጥ ምርቶች መሸጫ ዋጋን በመሰብሰብ እናገራለሁ ማለቱ አይረሳም። እርግጥ ነው በተወሰነ ደረጃ ይተገበራል። ዋናው ነገር ግን መንግስት የዓለም ዋጋን መቀነሱን ካረጋገጠ ይህንኑ በማሳወቅ ነጋዴዎችን መገሰጽ አይኖርበትም ትላላችሁ? ይህም ቢባል ግን የዓለም የገበያ ዋጋ መውረድ ኢትዮጵያን አይጎዳም ማለት ዘበት ይሆናል። አገሪቱ ሸቀጦች የሚሸጡበት ዋጋ በዓለም ገበያ መቀዛቀዝ ምክንያት ሲቀንስ አገር ውስጥ የሚያሳድረው ጫናን እያየን ነው። አገሪቱ የምትልከው የምርት መጠን ጭማሪ ቢያሳይም በዋጋው መውደቅ ምክንያት ማግኘት የሚገባንን ጥቅም ማጣታችን ግልጽ ነው ሲል ሪፖርተር ጋዜጣ አስነብቧል።